ሰላም ጤና ይስጥልኝ የተወደዳችሁ፣ እንኳን ደህና መጣችሁ። ኤርሚ ዘ ኢትዮጵያ YouTube channel ላይ ነው የመጣችሁት። ዛሬ የምንመለከተው ለልጆቻችን የዕለት ተዕለት ተግባራችን ህይወታችን በድህነት አይነት mind ውስጥ ከሆነ አሰራራችንና አካሄዳችን future ኣችን ወደ ሀብት እንግዲህ የሚገነባው በጥረትና በእውቀት ነው፣ በመዝረፍ አይደለም። እኔ ያው ሁሌ የማወራው ሀብት እያልኩ ሳወራ ሰዎች በእውቀታቸው በላባቸው ሀሳባቸውን ገንብተው የሚደርሱበትን ነገር set አድርገው እዛ ጋር ሲደርሱ እነዛ ሀብታም ማለት ይቻላል። በቅጽበት ሄዶ ዘርፎ ሀብታም የሚሆን still ድሃ ነው። ግዝፈት ያለው ቤት ውስጥ መኖር አይደለም ሀብት የሚለካው። በጭንቅላት ብሩህ ሆኖ ለልጁ የሚያቀብለው የሀብት ጭንቅላት ከሆነ ይህ ሀብታም ሰው ነው ብለን እያልን እናወራለን ማለት ነው። ስለዚህ ዛሬ ላካፍላችሁ የምፈልገው በዚህ ጉዳይ ነው። አዳዲስ ከሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። የኤርሚ ዘ ኢትዮጵያ YouTube channel ማለት ነው። የደውሉ ምልክት መጫናችሁን አትዘንጉ። ቀጥታ ስንሄድ 6 ወይም 7 ዝርዝር ያላቸውን ነገሮች አካፍላችኋለሁ። እንግዲህ ሁላችንም ድሃ ሆነን በድህነት ተረክበን ከዛ በኋላ ድህነትን ደግሞ ለልጆቻችን ማስረከብ የምንፈልግ ከሆነ አላቅም። ነገር ግን አሁን ድህነትን አለማስረከብ ለሚፈልግ ሰው የሚጠቅም መረጃ አቀብላችኋለሁ ማለት ነው። በመጀመሪያ አንድ ሰው በሀብት ውስጥ ሲኖር በቤት ውስጥ ከባለቤቱ ጋር የሚያወራቸው ወሬዎች በደሃ mind ውስጥ ወይ ደግሞ በደሃ ቤት ውስጥ ነገ ሀብታም ለመሆን ራሱን የማይሰራ ቤት ውስጥ የሚወሩ ወሬዎች ይለያያሉ። የመጀመሪያው በደሃ ወይም በሀብታም ቤት ውስጥ የሚወራው ነገር ምንድነው? እንዴት ነው ብር የሚሰራው የሚለውን ቤታቸው ውስጥ ቁጭ ብለው ያወራሉ። ባልና ሚስት፣ ልጆች ይሰማሉ ማለት ነው። እንዴት ነው ይሄ ክፍያ የተከፈለኝ እንዴት አገኘው የሚለውን ባልና ሚስት ያወራሉ፣ ልጆች ይሰማሉ። ቀረጤን እንዴት አድርጌ ነው ወይ ደግሞ ታክሱን እንዴት አድርጌ ነው የምከፍለው ብለው በቤታቸው ውስጥ ያወራሉ። ልጆች አሁንም ይሄን ይሰማሉ። ስለዚህ ልጆች ያለምንም ተጨማሪ ነገር በቤታቸው ውስጥ በሚካሄደው ነገር ብር እንዴት እንደሚሰራ፣ በልፋት እንደሚገኝ፣ እንዴት ላብ አውጥተው ከዛ በኋላ ብር ትርፍ አግኝተው ከዛ በኋላ ታክሳቸውን ከፍለው እንዴት እንደሚኖሩ ይማራሉ ማለት ነው እነዚህ ልጆች። በተቃራኒው በድሃ አስተሳሰብ ውስጥ ያለ ሰው ደግሞ በቤት ውስጥ ስለ ብር ጭራሽ አይወራም። የሚወራው ልክ ዕቃ ሲያልቅ ነው። አለቀ፣ ለምን ጨረስሽው፣ ለምን ጨረስከው፣ ይሄን ለምን አጠፋ፣ ይሄን ለምን አጠፋሽ። ያመጡበትን መንገድ በቤት ውስጥ የማይወያዩ ከሆነ ልጆች የሚሰሙት ምንድነው? Negative የሆነውን ወይ ደግሞ አሉታዊ ገጹን ብቻ ነው። ብር አሉታዊ ገጹን ማጣት የሚለውን ማለት ነው። እንዴት እንደሚመጣ የማያውቁ ልጆች ይሄ እንዴት አለቀ የሚለውን የማያውቁ አለቀን ሲሰሙ እንግዲህ አይምሯቸው ምንም የተስተካከለ እንዴት አድርጎ ብር እንደሚሰራ የሚያውቁት ነገር የለም ማለት ነው። ይሄ ነው እንግዲህ ድህነትን ማቀበል ማለት። በሁለተኛ ማካፍላችሁ ድሃ የትኛው ጥሩ ግዢ የትኛው መጥፎ ግዢ እንደሆነ በፍጹም አያውቅም። ለምን ብላችሁ ብትጠይቁኝ ድሃ እነከሌ ስለገዙ ነው የሚገዛው። ራሱ በራሱ motive በውስጡ ተነሳስቶ ሄዶ የሚያደርገው ነገር የሚገዛው ነገር የለም። ይሄ ነው አሳዛኙ ነገር የሚያደርገው ማለት ነው። አንድ ሰው የሚገዛውን ነገር ቋሚ ነው፣ አላቂ ነው። ይሄን ስገዛው ብር generate ያደርግልኛል፣ ያመነጭልኛል ወይስ አያመነጭም? ገዝቼው አልቆ ወይ ደግሞ ተጨማሪ ለምሳሌ መኪና እንውሰድ። አንድ ሰው ሙጥጥ አድርጎ መኪና ገዛ እንበል። መኪና ከገዛ በኋላ መኪና የቤት ነው እያልኳቸው ያለሁት፣ የንግድ ከሆነ አዎ ጥሩ ነው። የሽያጭ መኪና ገዛ፣ የቤት መኪና ገዛ። ይሄን የቤት መኪና እንግዲህ ነዳጅ ይፈልግለታል፣ ብዙ ነገር ይፈልጋል አይደል? የማይሰራበት ከሆነ ይሄ መኪና የማይሰራበት ከሆነ ብዙ ተጨማሪ ግብአቶች ወደዛ ይፈልጋል። መቅደም ያለበት ሀብታም የሆኑ ሰዎች ምን ሀብታም የሆኑ ሰዎች መኪና አላቸው አይደል? Luxury መኪና አላቸው አይደል እንዴ? ይሄ ልትጠይቁኝ ትችላላችሁ። አዎ፣ እነዚህ ሰዎች ግን መኪና ከመግዛታቸው በፊት ለመኪናው የሚሆን ወጪ የሚሆን ለምሳሌ አፓርታማ ወይ ይገዙና አፓርታማውን አከራይተው የመኪና ወጪውን ከዋናው ወጪያቸው ጋር ጭራሽ አይገናኝም ማለት ነው። ስለ መኪና ወጪያቸው አያስቡም። እንደዚህ ነው የሚኖሩት ማለት ነው። ከኋላ የሆነ ነገር የትኛውስ ሀብት ቢሆን በዋናው ንብረቱ እኮ አይጠቀምም። ሀብታም ይበደራል፣ አይምሮውን ላዩ ላይ ይጨምራል፣ ያተርፋል፣ ትርፉን ይወስዳል። ከከሰረ ባንኩ ሙሉ ለሙሉ እቃውን ይዞት ይሄዳል። የራሱን ማንነት ይዞ ይቀመጣል ማለት ነው። ሀብታም ሰው ጭንቅላቱን እንዴት generate ላርግና ተጨማሪ ገቢ ላምጣ ብሎ ነው እንጂ የሚያስበው ያለውን asset ወይም ያለውን ንብረት አላቂ የሆኑ ነገሮችን አያበዛም ማለት ነው። ትልቅ ሀብት ደረጃ ላይ ስትደርሱ የምታወጡት ወጪ ከምታስገቡት ገቢ በጣም የበዛ ስለሆነ ምንም ላይሆን ይችላል። ነገር ግን በእድገት ደረጃ ላይ ሆናችሁ እነ እከሌ ስለሚያደርጉ ብሎ የሚያደርግ ሰው ልጆቻቸውን በዚህ ቅርጽ ቀርጿቸዋል ማለት ነው። ድህነት እንደዚህ ነው የሚተላለፈው። ዛሬም ላስተላልፍ የምፈልገው እኛ አድርገነው ልጆቻችን እኛን በማየታቸው ምክንያት የራሳቸውን መንገድ እስኪያገኙ ድረስ ግን እኛ ወላጆች ስለሆንን ወይ እናንተ ወላጆች ስለሆናችሁ የወለዳችሁ ሰዎች፣ ልጆች ያላችሁ ሰዎች፣ ወይ ልትወልዱ ወደፊት future ያላችሁ ሰዎች፣ ወደፊት ደግሞ single ሆናችሁ አሁን የሰው ህይወት እንግዲህ እየቀጠለ ነው የሚሄደው። የራሳችሁ ልጆች ሲኖራችሁ ልታደርጉት የሚገባ መረጃ ይሆናል ብዬ አስባለሁ። ይህ ነው እንግዲህ ልዩነትን በልጆች ላይ የሚያሰርጸው። በሶስተኛ የማካፍላችሁ ድሃ ሰው በአንዴ ህይወቱ ቅይር እንዲልለት ብቻ ነው የሚያስበው። ህይወቱ ቶሎ ብሎ ቅይር በሆነ ቅጽበት በሆነ አጋጣሚ ሎተሪ ደርሶት ውርስ ጠብቆ እንደዛ አይነት አስተሳሰብ ነው ያለው። ሀብታም ሰው ሀብት በጊዜ እርዝመት እንደሚገነባ ያውቃል። ልዩነቱ ይሄ ነው። አንድ ሰው ሎተሪ ይጠብቃል፣ ውርስ ይጠብቃል። ይሄ ሀብታም አይደለማ። ቀጥታ በፍጥነት ሀብት መሆን ነው የሚፈልገው። ሀብት ግን እንደዚህ አይገነባም። ልጆችም ይሄን ነው የሚያዩት። ሲያድጉ አባትና እናቶቻቸው ሎተሪና ውርስ የሚጠብቁ እናትና አባት ያላቸው ሰዎች ወደፊት ሲያድጉ የራሳቸው ቅርጽና ሀሳብ ይዘው እስኪሄዱ ድረስ ይሄ የእናትና የአባት ተጽዕኖ መከተሉ አይቀሬ ጉዳይ ነው። ሁሉም ሰው ሲወለድ ድሃ፣ ሁላችንም እንግዲህ ሀገራችን ውስጥ ኢትዮጵያ በአጠቃላይ የድሃ ሀገር ናት። ስለዚህ በድህነት ውስጥ ነው ያደግነው። ስለዚህ በድህነት አድገን ወደ ሀብት ለመቀየር ጊዜ ፈጅቶ ይፈጃል ማለት ነው። ይሄን ጊዜ እኔና እናንተ ቀድመን አውቀን ለልጆቻችን የምናቀብላቸው ነገሮች ጥሩ ሲሆኑ ልጆች ከድሮ አይደለም መነሻቸው የሚያደርጉት፣ አንድ step ከፍ ብሎ ይነሳሉ ማለት ነው። አሁን እየሆነ ያለው ሁሉንም ስንጀምር ከወለል እየሆነ አንዱ ለአንዱ ያቀበለው ነገር ትክክል ሳይሆን ሲቀር ያ ልጁ ከእንደገና ፈልጎ ነው ወደ የሚነሳውና ስለዚህ ማድረግ ያለብን የምናረጋቸውን ነገሮች ወይም በልጆቻችን ፊት የምናስተላልፋቸውን የህይወት ምኞታችን ሁሌ ሎተሪና ውርስ ከሆነ ልጆችም ሲያድጉ የእናንተን ውርስና ሎተሪ ነው የሚጠብቁት። ስለዚህ ራሱ ሀብታም የሆነ ሰው ሁሌ ሀብት የሚገነባው በጊዜ ውስጥ እንደሆነ፣ በእርዝመት ውስጥ እንደሆነ፣ ልጆቹ ሲጫወቱ ይሄ short cut የሆነ game ም እንዲጫወቱ አይደለም፣ ረዘም ያለ game በልፋት የሚገኝ ነገር እንዲያውቁ እንዲረዱ በማድረግ ልጆችን የሀብታም ጭንቅላት በትጋቱ በእውቀቱ በጥበቡ ሀብትን የሚያመነጭ ጭንቅላት እንዲኖራቸው ማድረግ እንችላለን ማለት ነው። በአራተኛ ላካፍላችሁ የምፈልገው የየዕለት ተዕለት ተግባራችን የርቀት መድረሻ መንገዳችን ነው። ዛሬ የምንተገብረው ነው ነገን ድህነትን ሀብትንም የሚሰራልን ማለት ነው። ልጆችንም የሚሰራው ይሄ ነው። እቤት ውስጥ ልጁን ሀብታም እንዲሆን፣ እንግዲህ ሀብታም እያልኩ ሳወራላችሁ በጣም በእርግጠኝነት እንድትረዱኝ የምፈልገው ከገንዘብ ፍቅር ጋር የተጣበቀ ነገር እንዳታስቡ። ሀብት እውቀት ነው። ይሄን መርገጥ መቻል አለባችሁ ብዬ አስባለሁ። በሌላ መልኩ የምትረዱኝ ሰዎች ሀብት የአንድ የተደራረበ እውቀት ነው የሚያመጣው። የተዘረፈ አላልኳችሁም፣ እውነት ነው። ሀብትን ግን የሚያመነጨው እውቀት ነው። ሰውየው የሚያስበው ሐሳብ ይሄ በትምህርት ደረጃው ትልቅም ይድረስ አይድረስ ግን የሚያስበው ሐሳብ የተሻለ ስለሆነ ነው generate ብርን 50ውን ወደ ብር ማድረግ የሚችለው። አንድ ብርን ወደ ሁለት ብር የሚያረገው ከሌላው ሰው ለየት የሚያደርገው ይሄን በማወቁ ነው። ስለዚህ እውቀት ነው። ይሄን ማመን አለብን። ሀብት መዝረፍ አይደለም፣ እውቀት ነው። ስለዚህ ሀብት ማለት እውቀትን ማስተላለፍ ማለት እውቀትን ለማስተላለፍ ዛሬ የምንተገብረው የየዕለት ኑሯችን ነው የልጆቻችንን ህይወት የቤተሰቦቻችንን ህይወት የሚያሳየው። አንድ አባት ጠዋት ተነስ ልጁን ለማለት እሱ ጠዋት መነሳት አለበት። አንተ አንብብ ለማለት እሱ ማንበብ አለበት። ልጆቻችሁን ልክ እንደ ሶፍትዌር ልትጭኗቸው የምትፈልጉ ከሆነ አይጫኑም። የዘመኑ ልጆች እንደዛ አይደሉም። ስታረጉ ያረጋሉ ማለት ነው። ጠጪ ሆናችሁ ልጃችሁን እንዳይጠጣ የምትፈልጉ ከሆነ ልጁ ይጠጣል። Definitely ምንም ጥርጥር የለውም። እሱ ብቻ አይደለም፣ አንብብ ብላችሁት አይ እናንተም ማታነቡ ጊዜ የማትሰጡ ከሆነ ያን ነው የሚያደርገው ልጁ ማለት ነው። ልጆች ያዩትን ህይወት ነው መኖር የሚፈልጉት እንጂ እንደ ሶፍትዌር የምትፈልጉትን data አስገብታችሁ ያንን እንዲጫወቱ ማድረግ አትችሉም። ስለዚህ የየዕለት ህይወታችሁ የዛሬ ህይወት ጠዋት ተነስቶ የምትሰሩትን ነገር ማድረግ፣ የሀብት ማመንጨት ምን እንደሆነ ተግባሩ እያንዳንዱን step ለየልጆቻችሁ የማታስረዱ ከሆነ ባታስረዷቸው ህይወታችሁ ያስረዳቸዋል። እናንተ መናገር አይጠበቅባችሁም። እናንተ ራሳችሁ መጽሐፍ ናችኋል። ህይወታችሁ ራሱ ያስተምራችኋል። ለጥ ብላችሁ እየተኛችሁ ጠዋት ሳትነሱ 4 ሰዓት ላይ 3 ሰዓት ላይ ተነስታችሁ ልጁን በጠዋት ተነስተ ትምህርት ቤት ሂድ፣ እንዲያደርግ እንደዛ አድርግ ብትሉት አይሰማም። እንዴት አድርጎ ይሰማል? ያላየውን ዓለሙ እኮ እናንተ ናችሁ። እናትና አባቱ ነው የልጆቹ ዓለም። እናትና አባት ዓለምን ሁሉ ጠንቅቀው የሚያውቁ ነው የሚመስላቸው። በስለው ከዓለም ጋር ተቀላቅለው ዓለም ምን ትመስላለች የሚለውን እስኪያውቁ ድረስ እናንተ ዓለም ናችሁ። ዓለሞቹ ደግሞ የምታረጉትን እሱ ማድረግ ይፈልጋል። ስለዚህ ወይ ማድረግ ትፈልጋለች። ስለዚህ ማሰብ ያለባችሁ ለልጆቻችሁ እናንተ የምታረጉትን እያቀበላችሁ እንደሆነ እያሰባችሁ የምታወሩት የምታረጉት ተግባር ሁሉ ልጆቹን ለመልካም ነገር የሚያዘጋጅ መሆን እንዳለበት ማሰቡ መልካም ነው እላችኋለሁ። በአራተኛ ደረጃ ድሃ ወጪውን ለመቀነስ ይታገላል እንጂ ገቢውን ለመጨመር አያስብም። ይሄ እንግዲህ የድህነት አንዱ ምልክት ነው። ሀብታም የሆነ ሰው ሁሌ ወጪው ላይ ሳይሆን እንዴት ነው ገቢ የምጨምረው እያለ ሲያስብ፣ ድሃ ከሚያገኘው ገቢ ላይ እንዴት ነው የምቆጥበው? መቆጠቡ መልካም ነው፣ ግን ትኩረት መሰጠት ያለበት እንዴት አድርጌ ገቢዬን ልጨምር የሚለው ላይ ነው። እንግዲህ አሁንም ድህነትን ሀብትን አንዱ ከሚለያቸው ነገር አንዱ እንዴት ልጨምር ብሎ የሚያስበው እየጨመረ ሀብትን ማካበት ይችላል፣ አይምሮን እየተጠቀመ። እንዴት ልቀንስ ሲል በአንድ ማዕቀፍ ውስጥ ቁጭ ብሎ ያቺ ያለችኝን እንዴት አድርጌ አብቃቅቼ ልጠቀም ወደሚለው ይሄዳል ማለት ነው። ልጆች ታዲያ ይሄን ነው የሚማሩት። አብቃቅቶ መጠቀም፣ መቆጠብ ልጆች መማር አለባቸው። ሁሉም ማድረግ ያለበት ነው። በሀብትም በድህነት ውስጥም መደረግ ያለባቸው ነገሮች ናቸው። ነገር ግን አንድ ሰው ገቢውን እንዴት አድርጌ ላብዛ ብሎ ሳያስብ እንዴት ያለኝን ቀንሼ ልጠቀም ብሎ የሚያስብ ከሆነ ከፍታ የለም ማለት ነው። አይሰራም ማለት ነው። አይሰራም ስላችሁ ለፍቶ ጥሮ ግሮ ላበላብ ሆኖ ነው የሚመጣው ድሃ። ይሄ እውነት ነው። ምንም የሚካድ ነገር የለውም። ድሃ በላቡ ነው የሚኖረው። ደሞዝም አግኝቶ ይሁን ሌላ ሀገርም ሰርቶ ይሁን በድህነቱ ነው የሚኖረው። ነገር ግን እንዴት አድርጌ ነው ከፍ ያለ ነገር ማምጣት የምችለው ብሎ ራሱን አስጨንቆ ከጭንቀት ውስጥ አንድ መፍትሄ ካላወጣ እሙን ይሄን ጭንቀቱ መፍትሄ ለራሱ መስጠት ካልቻለ ያ እኮ ነው አንድ ሰው ለራሱ solution ሲሰጥ እኮ ነው። Solution ሰጥቶ አይምሮውን ተጠቅሞ ሀብት ሲያመነጭ እውቀት ነው ያልኳችሁም ለዛ ነው። አንድ ሰው ራሱን ሲያሸንፍ ትልቅ ሰው ሲሆን በጥሩ ሁኔታ ሌላውን ሳይዘርፍ ሳይረግጥ ትልቅ ሲሆን ይህ ሰው እውቀት አለው ማለት ነው። የራሱን እውቀት ተጠቅሞ አይምሮውን ተጠቅሞ አንድን ነገር አመንጭቶ ገቢ አምጥቷል። ስለዚህ ፈጥሮም ይሁን ባለው ነገር service ሰጥቶ አገልግሎት ሰጥቶ ብቻ ይሄ ሰው ለየት ያለ አይምሮ ስለነበረው ያን አይምሮ ተጠቅሞ ማግኘት የሚፈልገውን ነገር አግኝቷል ማለት ነው። ስለዚህ አንድ ሰው ከገቢው ላይ ትኩረት ከማድረጉ ይልቅ ማለት ወጪው ላይ ትኩረት ከማድረጉ ይልቅ እንዴት ገቢዬ ላብዛ ብሎ ማሰብ መቻል አለበት። ይሄን ደግሞ ለልጆቹ ማሳለፍ መቻል አለበት። እንዴት ነው ገቢ ማብዛት ያለብኝ የሚለው ልጆች ሲማሩ ይሄን ለልጆቻቸው ቀለል ይላል ማለት ነው። ለወደፊት ህይወታቸው ቀለል ያለ ነገር ሰጥታችኋቸው ነው የምታልፉት። ብቻችሁን ቤታችሁን ዘግታችሁ ልጆቻችሁ ሳያውቁ የምትሰሩ ከሆነ ለልጆቻችሁ እውቀት እያቀበላችሁ አይደለም። በእድሜያቸው ዝም ብለው እያዩአችሁ በሄዱ ቁጥር እነሱ የሚያገኙት እናንተ ከምታስቡት በላይ እውቀት አለ። ስለዚህ እውቀታችሁን ልጆቻችሁ ባሉበት ተካፈሉ፣ ከባለቤታችሁ ጋር፣ ከጓደኞቻችሁ ጋር። መጥፎ ነገር አይሆኑ። ያንን በተካፈሉ ቁጥር ልጆቹ አይምሯቸው በጣም እየዳበረ መሄዱ አይቀሬ ጉዳይ ነው። በስድስተኛና በመጨረሻ የማካፍላችሁ ምንድነው? በረጅም ጊዜ እውቀት ከብር ይበልጣል። አባባሉስ እንዲህ አይደለም የሚለው፣ ራስ ላይ መስራት ትልቁን ትርፍ ይከፍላል ነው። በረጅም ጊዜ እውቀት ከብር ይበልጣል። ምን ማለት ነው? ራስ ላይ በሰራችሁ ቁጥር ትልቁን ትርፍ ታገኛላችሁ ማለት ነው። ይህን ትንትን አድርገን ብንመለከተው አንድ ሰው እውቀት ባደረጀ ቁጥር ለሌሎች ሲያቀብል ያንን እውቀት ለሌሎች ላይ ሄዶ አንድ የሆነ ነገር value ይጨምራል ማለት ነው። ይህ value ሰዎች ላይ ያለው value ሰውየውን value እንዲኖረው ያደርገዋል። የራሱ የሆነ ቦታ እንዲኖረው ያደርገዋል። ይህ ቦታ ከፍ ባለ ቁጥር ይሄ ሰውዬ ሀብትን ለማመንጨት እጅግ በጣም ቀላል እንደሆነ መረዳት ትችላላችሁ። እንግዲህ በሀገራችን በጣም ላይለመድ ይችላል፣ ግን አንድ ምሳሌ ለመስጠት የሚመቸኝ የዶክተር ምህረት ታውቁታላችሁ ብዬ አስባለሁ። የ Mindset ኢትዮጵያ መስራች ፋና ላይም ፕሮግራም ሊጀምር ነው እና በነገራችን ላይ እኔም አድናቂው ነኝ። ራሱ ላይ ተምሮ ሁሉን ነገር አድርጎ ከዛ በኋላ እኛ ላይ invest ማድረግ ጀመረ ማለት ነው። የእሱን እውቀት እኛ ማግኘት ጀመርን። በተለያየ መረጃ በሚዲያም እየሰማን መጽሐፎቹንም እንደዚህ እንደዚህ እያልን የእሱን ሀሳቦችና ስሜቶች ወደኛ እያጋባ ይሄዳል ማለት ነው። ወደሚፈልጉት ሰዎች፣ ይሄን ለማወቅ ለሚፈልጉ ሰዎች ይጋባባቸዋል ማለት ነው። ይሄ ሲጋባባቸው ይሄን ሰው እኛ value እናደርገዋለን፣ ትልቅ ቦታ እንሰጠዋለን። ይሄ ትልቅ ቦታ ስለሰጠነው የሆነ ወርክሾፕ ቢያዘጋጅ ትንሽዬ ዋጋ ያለው ክፍያ ላንከፍለው እንችላለን ማለት ነው። ትልቅ የሆነ ዋጋ እንከፍለዋለን። ምክንያቱም ይሄ ሰውዬ እውቀት ገንብቶ እውቀቱ value እኛ ላይ አድርጎ ከዛ በኋላ እኛ እሱን ከፍ ልናደርገው ችለናል። ይሄ ማለት ነው በተለያየ መንገድ በረጅም ጊዜ ያልኩትም ለዛ ነው። በረጅም ጊዜ የሚገነባ እውቀት በአጭር ጊዜ ብር የሆነ ነገር ቢያደርግም በረጅም ጊዜ ውስጥ ግን አንድ እውቀታችሁ በብዙ እጥፍ በሆነ ሰዓት ከምትሰሩት በላይ value ያመጣላችኋል ማለት ነው። ይሄ ደግሞ ለልጆቻችሁ እውቀት እንዴት በረጅም ጊዜ value እንደሚያመጣ ይማራሉ፣ ያውቃሉ። ከዛ ደግሞ ራሳቸውን በዛ ቅርጽ እንዲሰሩ ያግዛቸዋል። ይሄ ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። አዳዲስ ሀሳቦች ካላችሁ እታች በ comment አስቀምጡልኝ እባካችሁ። ለሌላ ሰዎች ግን ቪዲዮ እንዲደርስ share አድርጉት፣ like አድርጉት ከወደዳችሁት ቪዲዮ ማለት ነው። ካልወደዳችሁትም አለመውደድን ምልክት ማድረግ ይቻላል። የዛሬ ቪዲዮ ይሄን ይመስላል። በሌላ ጊዜ በሌላ ሰዓት ጠቃሚ መረጃ ይዤላችሁ እስክመጣ ድረስ ኤርሚ ዘኢትዮጵያ ነበርኩ። ሰላም ለእናንተ ይሁን። ሰላም ሁኑ።